እያልኩ እንግዶቼን አስተዋውቋችኋለሁ። ራሳቸውን ቢያስተዋውቁ ይሻላል ብዬ እንግዲህ እድሉን ለነሱ ሰጥቻለሁ።
በጣም አመሰግናለሁኝ። እኔ አበበ ቶላ እባላለሁኝ ወይም ደግሞ በሚዲያ ስሜ አቤ ቶኪቻው በመባል እታወቃለሁኝ። ሀቅና ሳቅ የሚባል ሚዲያ አለኝ። የዩቲዩብ based ነው። ዩቲዩብ እና ፌስቡክ most፣ ግን አብዛኛውን ዩቲዩብ ላይ የሚሰራ ሚዲያ ነው። ሀቅና ሳቅ ሚዲያ የእሱ ሚዲያ ባለቤትና እዛ ላይም ዝግጅቶችንም ማዘጋጅ ነኝ ማለት ነው።
እኔም ውብሸት ታዬ እባላለሁ። በሙያዬ ጋዜጠኛ ነኝ። እንዲሁም የተወሰኑ መጽሐፍቶችን ስለጻፍኩ እንግዲህ ደራሲም ሳልባል አልቀርም። ከአቤ ጋር ያው ሀቅና ሳቅ አንድ ሚዲያ አለን፣ እዛ ላይ እንሰራለን። እንዲሁም ደግሞ አዲስ ምንጭ የምትል መጽሔትም አለችን።
ስለዚህ ሁለታችሁም አቤም መጽሐፍ እንዳለው አውቃለሁ።
ሶስት የሚደርሱ መጽሐፎች አሉኝ። የሽሙጦች፣ የአቤ ቶኪቻው ሽሙጦች፣ የአቤ ቶኪቻው ስላቆች፣ የአቤ ቶኪቻው ምጸቶች የሚል በዛኛው ዘመን የተጻፉ መጽሐፎች አሉ።
መልካም፣ እንግዲህ ጋዜጠኛም ደራሲም እንዲሁም ደግሞ በበጎ ስራው ላይ ትኩረት አድርጋችሁ ነውና የብዙ ሙያ ባለቤት በመሆናችሁ በጣም የሚያኮራ ነው። እንግዲህ በሀገራችን የ social media ው እየተስፋፋ ከመጣ ወዲህ እንግዲህ ብዙ ነገሮችን እያየን ነው። Social media ውን እንግዲህ የምንጠቀመው ቁረጠው፣ ፍለጠው፣ ንቀለው የሚል ነውና እንደው እንግዲህ በሀገራችን ለትግል የምናደርግበት ጊዜ ሊኖር ይችላል፣ ነበርም ስናደርግ ነበር እና እንደው social media ውን ለበጎ አድራጎት ከመጠቀም አንጻር እንደው ምን አነሳሳችሁ? ካቤ ልጀምር።
የተለያዩ ወዳጆች የተለያየ እገዛ ማህበራዊ ሚዲያ ላይ በመጠራራት እና በመነጋገር ለተለያዩ ቦታዎች እገዛ ሲያደርጉ ነበር። የእኛ ሚዲያ ደግሞ ሀቅና ሳቅ ደግሞ እንግዲህ በተለይ ተከታታዮቻችንም ሆነን እኛም ለኢትዮጵያ በጣም ቀናይነት ያለንን፣ ኢትዮጵያ ደግሞ ስንል ደግሞ ሁሉንም ኢትዮጵያ ማለታችን ነው። ከጫፍ ጫፍ ከዳር ዳር ብሔር ሳንለይ ሃይማኖት ሳንለይ ሁሉንም ኢትዮጵያዊ እንዳስሳለን፣ ችግሩን እናነሳለን፣ እንዴት ችግሩን እንቅረፍ ብለንም እንወያያለን። አንዳንዶቹ ቦታዎች ግን ተግባራዊ ምላሽ የሚያስፈልግባቸው ቦታዎች አሉ ማለት ነው እና ምናልባት እንደ ሀቅና ሳቅ የጀመርነው እንደዚህ እገዛ ለማድረግ ከትግራይ ታስታውስ እንደሆነ መከላከያ ሰራዊት ትግራይን ገብቶ በነበረበት ጊዜ በትግራይ አካባቢ ትልቅ ችግር ነበረ። ሰዎች ከጦርነቱ ጋር በተያያዘ ችግር ላይ የነበሩ ሰዎች ነበሩ በሚል እገዛ ሲሰባሰብ ነበር። ለሱ ነው መጀመሪያ መድረስ የሞከርነው ወዳጆቻችንን በማስተባበር። ከዛ ቀጥሎ ደግሞ ወደ ወሎ ሄደን እንደዚሁ ወሎም አካባቢ ያለውን ችግር በዚሁ ከጦርነቱ ጋር ተያይዞ ከህልውና ማስከበሩ ጋር ተያይዞ ለነበረው ችግር ለመድረስ ሞክረናል። እብናት አዘዞ ወደ ጎንደርም እንደዚሁ ሄደናል። ከዛ ደግሞ ወደ አፋርም ሄደን እንደዚሁ እገዛ ለማድረግ ሞክረናል። ይህን ሁሉ እንግዲህ ያደረጉት የሚዲያችን ተከታታዮች እንዳልኩ ኢትዮጵያዊ ቀናዊነት ስላላቸው ኢትዮጵያ የተቸገረ በተባለበት ቦታ ሁሉ ለመድረስ ተነሳሽነት ያሳያሉና እባክን አቤ ይህን ነገር እናድርግ ብለው ሲያመጡ እኔ ደግሞ ኃላፊነቱን እየወሰድኩኝ ተግባራዊ ለማድረግ ሞክራለሁ ማለት ነው። በዛ የተነሳ ነው እንግዲህ የቦረናንም ችግር አሁን ልክ ስንሰማ ደግሞ ሰው በጣም በሚያሳዝን ሁኔታ ሰው በሰው ሲያርስ አየን። ቦረና ደግሞ እንደምታውቀው የከብት ሀብት የነበረበት ቦታ በሬ አጥቶ ተቸግሮ፣ አንድ በሬ አጥቶ ሰው ተቸግሮ በሰው ሲያርስ በጣም ልብ የሚነካ ነበር እና ይህንንም አይቶን ዝም ማለት አልቻልንም። ለዚህ ጉዳይ መድረስ አለብን፣ እንችላለን ደግሞ ብለን ቢያንስ 10 በሬ እንግዛ ብለን ነበር የጀመርነው። ከዛ ግን ውጤቱ ትንሽ ጎላ ያለ ሆኗል። እግዚአብሔር ይመስገን።
ቦረና እንግዲህ ስትጓዙ በአስተርጓሚነት ውብሸት ነበር በአብዛኛው ሲመራ የነበረውና ቦረና የነበረው ስትሄዱ እንደው ቦረና እንዴት አገኛችኋት? እንደው ውብሸት እስቲ ያለው ድባብ፣ ባህሉ፣ ሁሉም ነገር እዚህ ሆነ ስስልና እዛ ያለውን ነገር እንዴት አገኘኸው?
ለመግለጽ ሞክሬ ነበር ከዚህ በፊትም በአንድ አጋጣሚ ላይ የቦረናን ጉዳይና የሀቅና ሳቅ ቤተሰቦች ከዚህ በፊት ሲያደርጓቸው የነበሯቸው ጉዳዮች አሉ። እንግዲህ አንድ group ሲመሰረት ለምሳሌ የሀቅና ሳቅ group አለ፣ ተከታታዮች አሉ። የሚያገናኝህ እዛ ጋር በጋራ ተመሳሳይ ዓላማና ስሜት ይኖርሃል። ከዛ አኳያ ከዛ ብነሳ እንደው ደስ ይለኛል። ከቦረና ጋር በጣም የተመሳሰለ ነገር ስላጋጠመኝ ማለት ነው። አብዛኞቹ ኦሮሚያ አካባቢዎች እኔ ያልደረስኩበት አካባቢ የለም። በአስተዳደግም በምንም ቦረና በአጋጣሚ ለመጀመሪያ ጊዜ ሄጄ የተለየ ተሞክሮ ነው ደግሞ ያጋጠመኝ። So ሀቅና ሳቅ አካባቢ ያ በጣም የሚያሳዝን ነገር የሰው ልጅ እንደ ከብት ተጠምዶ የሚያርስበት ሁኔታ። In fact ይሄ ነገር የሚያሳየው የቦረና አርሶ አደሮች ለመሰደድ በቂ ምክንያት ነበራቸው። ወደ ኬንያ ለመሄድ ወይም ደግሞ ቀያቸውን ጥለው ለመጥፋት በቂ ምክንያት ነበራቸው። ዝናብ ለተከታታይ ጊዜ ጠፍቷል። ከብቶቻቸው አልቀዋል። ወደ 1.3 ሚሊዮን ከብቶች ናቸው ያለቁት። ወደ ገንዘብ ሲተመን እንግዲህ ከ10 ቢሊዮን ብር በላይ ነው ማለት ነው። እና መሰረታቸው እንግዲህ እነዛን ከብቶች የመጠቀም ጉዳይ ነው። So ያንን አላደረጉም። እስከ መጨረሻ ድረስ ታግለዋል። እና ይሄ ትልቅ በ curriculum ውስጥ ሁሉ ተቀርጾ ማስተማሪያ መሆን ነው ያለበት። እስከ መጨረሻ መጽናት ያስፈልጋል። አንዳንዴ ከተማ ውስጥ ጉልበት ኖሯቸው በቀላሉ የመረታትና ወደ ልመና ወደ ምጽዋት የሚሄድ ነገር ትመለከታለህ በስፋት። ቦረና ትልቅ ህዝብ ነው። ያ በዛ ሁኔታ ተቸግሮ ሲታይ ሀቅና ሳቅ ጋ ያለው ቤተሰብ ዝም ብሎ አልቅሶ እና እንደው ዝም ብሎ ማህበራዊ ሚዲያ ላይም ተደርጎ ከሚቀር ይልቅ ምን ማድረግ እንችላለን? At least መጀመሪያ አካባቢ የተባለው እንደውን ጠይቃቸው እስኪ ሄደ እውነት ለመናገር 10 በሬ፣ እንደው 10 በሬ እንኳ 1.3 ሚሊዮን ከብት ላለቀበት አካባቢ 10 በሬ ምንም ማለት አይደለም። አለን ከጎናችሁ ነን ለማለት የሚል ነበር የተጀመረው። እያለ እያለ ነው ይሄ ነገር የሆነው እና ብዙ ጥረቶች ተደርጓል። እንግዲህ በመንግስት አካባቢም በምንም በዛም በዚህም ብዙ ተሞክሯል። ድርቁ በተጀመረበት ወቅት የተወሰኑ ከብቶች ወደ አንዳንድ አካባቢዎች ለመውሰድ ተደርጓል። እነዛ ብዙ ነገሮች አሉ። ግን አደጋው በጣም ከመጠን ያለፈ ነው። ተፈጥሮ ነው። ተፈጥሮን ለመታገል በጣም አስቸጋሪ ነው የሚሆነው እና እዛ ጋ የታየው የሀቅና ሳቅ ቤተሰብ ቁርጠኝነት እሱ እንግዲህ አእምሯችን ውስጥ አለ። So ብዙ ድካሞች ነበሩ። እውነት ለመናገር ብዙ እንቅልፍ ማጣት ነበር። ያስጨንቅሃል። ህዝብ እዛ ጋር እየደወሉ እኔን ያገኛሉ። እዛ ላይ የሚጽፉ group አለ። እንግዲህ የሀቅና ሳቅ ቤተሰቦች አንድ group አለ። የሚጽፏቸው ነገሮች በጣም ስሜት የሚነኩ ናቸው። እውነት መነጋገር አለብን እዚህ ጋር እና በመጡበት አካባቢ አይደለም ከዚህ አካባቢ ስለመጣን እንዲናድርግ ወገናችን የሚል ሳይሆን ወገኔ ያ ትልቅ ህዝብ አንድ ከብት የሚያረባ እዛ አካባቢ 100 ከብት ያለው 50 ከብት ያለው ሰው ተቸግሮ ከብቶቹ አልቀው ቀንበር ይሄ አርቆታ ቀንበርና ሞፈር እንትን እያለ የሚሄድበት ሁኔታ ተፈጥሯል እና ብለው ነው የተሄደው። ስለዚህ contact ስናደርግ ነበር። ወደ በኋላ ላይ እመጣበታለሁ። እዛ አካባቢ ያለ አስተዳደሮቹ፣ የፖለቲካ አመራሩ ያደረገው ምልህ እንደ ተአምር የሚቆጠር ነገር አለ። ነገሮችን በማቀናጀት እሱን እመጣበታለሁ። ቦረና ስንሄድ ግን እንግዲህ ቦረና እንደሚታወቀው እንደ ኦሮሞ አንገፋ ነው። ከኦሮማ ልጆች ትልቁ ቦረና ነው። እንግዲህ ትንሹ ቁጥሱ ደግሞ ባሬንቱ ነው እና አንገፋ ሁልጊዜ ተምሳሌታዊ መሆን አለበት እና ኢትዮጵያን ያገኘ ነው እዛ ጋር ትልቅ ጥናት ይፈልጋል። ይሄ ፕሮፌሰር ለገሰ አስመሮም ናቸው አለ በገዳ ላይ የሰሩት አስመሮም ለገሰ እና ብዙ መሰራት ነበረበት። አይገርምም? በደንብ መሰራት ያለበት ኢትዮጵያን እዛ ጋር ነው የምትመለከታት። ከየትም አካባቢ እዛ አሁን ምልህ የእስልምናውም ክርስትናውም መዝሙሮችን እየሰማን ነበር። የኢትዮጵያ ባንዲራ እንመለከት ሰዎች ነፃ ሆነው የሚኖሩበት ቦታ ዞር ብሎ የማይመለከት በጣም ትልቅ ህዝብ በአስተሳሰብም በልቦናውም በምኑም የከበረ ህዝብ ነው ያገኘ ነውና ይሄ በጣም ትልቅ ነገር ነው፣ የሚክስ ነው። አቤ እንዳለው እስካሁን ድረስ ሌላ ነገር መስራት ራሱ እንትን ይልሃል። በቃ እሱኑ ነው እንድታስብ የሚያደርግህ።
አቤ እንግዲህ ከእንግሊዝ ወዲያው እንደመጣ ነው፣ ብዙ ሳምንትም የቆየ አልመሰለኝም እና ወዲያው ነው የሄድከው። የችግሩ አንገብጋቢነት ነው እንደው እዚህ እንግዲህ መተህ ጓደኞች፣ ቤተሰብ መጠየቅ አለ፣ ጊዜ ለራስ ጊዜ መስጠት አለ። ሰዎች ሲመጡ የመጀመሪያው ጉዳያቸው እረፍታቸውን ነው መጀመሪያ የሚያስቀድሙት። ከዛ በኋላ ነው ወደ ሌላ ጉዳይ የሚገቡት። አንተ ግን እንደመጣ ወዲያው ነው የሄዳችሁት ነውና እንደው ምንድን ነው የችግሩ አንገብጋቢነት ነው ያጣድፈው ወደዛ የወሰደ?
አዎ፣ እውነቱን ለመናገር እንግዲህ ውቤም እንዳለው መጀመሪያ ለምሳሌ ገንዘቡን ስናሰባስብ የነበረው ሂደት በጣም አስቸኳይነቱን ብዙ ነገሮችን ትተን እንቅልፍ ማተን 4 ሰዓት የቀጥታ ስርጭት ያሰራጨን ቶሎ ማድረስ አለብን ብለን ስንል ነበር እና ከዛ አንጻር እንደውም ዘግይተናል ብዬ ነው የምለው። ምክንያቱም በተለያየ ሁኔታ እንደው በደንብ ተሳክቶ አይሳካልም እንጂ ከዚህም ብፈጥን ደስ ይለኝ ነበረ። እንዳልኩ በተለይ እንግዲህ እርሻ ደግሞ ወቅታዊ አይደለ እና መድረስ የፈለግነው ለገበሬዎች ነው። ገበሬዎች የሚያርሱበት ነው ያጡት የተቸገሩት እና ለነሱ ለመድረስ ከእርሻው ወቅት ጋር መሯሯጥ ነበረብን እና በተቻለን አቅም እንዳልኩ ገንዘብ ማሰባሰቡንም ስናደርግ እንግዲህ አብዛኛውን ያሰባሰብነው በቀጥታ ስርጭት ላይ ነው እና የቀጥታ ስርጭት በተለይ በየዕለቱ በሀቅና ሳቅ ዩቲዩብ ላይ ማህበራዊ የሚባል አንድ ዝግጅት አለና በሱ ላይ ነው በተለይ ገንዘብ ማሰባሰብ የምናደርግ የነበረው። እንዳልኩ 4 ሰዓት ምናምን ቁጭ ብዬ የቆየሁባቸው ጊዜያቶች ነበሩ እና ያም የሆነበት ምክንያት እንግዲህ ከነገሩ አጣዳፊነት አንጻር ነው እና በተቻለን አቅም ቶሎ መድረስ ፈልገናል። ልክ እዚህ ሀገር እንደመጣሁኝ እንግዲህ ከእንግሊዝ መጣሁኝ፣ 3 ቀንም አልቆየሁኝም። ወዲያውኑ ወደ ቦረና ነው የሄድነው። ምክንያቱም ዋና ጉዳይም የመጣሁት ለዚሁ ነው፣ ለዚሁ ጉዳይ ነው የመጣ ነው። እውነቱን ለመናገር ቤተሰቦቼን እንኳን ሳላይ ነው ወደዛ ለመሄድ የወሰንነው። እነ ውቤም እዚህ ነበሩና በጣም ነገሩ ተሳክቶ እስከምናየው ድረስ በእውነቱ ለመናገር ጉጉትም ነበረን። ተሳክቶ እስከምናየው የያዝነው ገንዘብ ምን ያህል ከብቶችን ይገዛልን ይሆን? አካባቢው ላይ በሰላም እንደርስ ይሆን ወይ? ምክንያቱም የተለያዩ ስጋቶች አሉ ኢትዮጵያ ውስጥ አሁን በተለያየ ሁኔታ የሚወሩና አንዳንድ ወዳጆችም ያስፈራሩሃል። እንደው ልትሄድ ነው፣ ቦረና ልትሄድ ነው፣ እርግጠኛ ነህ? ኧረ እባክህን አንተ ልጅ ይቅርብህ፣ ምንድን ነው እንደዚህ አይነት adventure የሚሉ ሰዎች አሉ። ቤተሰብ ነን የሚሉ፣ ዘመድ ነን፣ ጓደኛ ነን የሚሉ ወዳጆች in fact ለእኔው ከመጨነቅ ሊሆን ይችላል፣ ግን ደግሞ ተጨባጩ ሁኔታም ካለማወቅም ጭምር ነው። እና ያም ሁኔታ ስለነበረ በቃ ቶሎ ብለን አድርሰን ሰላም ማግኘት የፈለግነው። ምክንያቱም ያየናቸው ምስሎች በጣም ልብ የሚነኩ ናቸው። ለምሳሌ አንድ ሰውን፣ አንድ አርሶ አደርን ያየ በማህበራዊ ሚዲያው ላይ በይበልጥ ተሰራጭቶ ከነበሩት መካከል ባለቤታቸው ልጇን አዝላ ሄደን በጠየቅናቸው ጊዜ 1 ዓመት ያልሞላው ልጅ ነው፣ የ6 ወር አካባቢ የሚሆን ልጅ ነው ልጁ። ልጇን አዝላ ሰው ገበሬው አባት ደግሞ እንትኑን እየጎተቱ በጣም ልብ የሚሰብርና የሚያሳዝን ነው። አርሶ አደሩን ስንጠይቃቸው ያሉት ምንድን ነው? ከሞትንም እየሰራን እንሙት ብለን ነው። ምን አይነት ታታሪነትና ምን ያህል ጠንካራ ውስጥም የውጭም ስነ ልቦና የስነ ልቦና ውቅራቸው በጣም ያደነቅንበት ሁኔታ ነው ያለው። እና ሰዎች እንደዚህ እያረሱ እኛ አንድም ቀን እዚህ ከተማ ውስጥ በማውደልደል ለማሳለፍ አልፈለግኩኝም። እንዳልኩ ቤተሰብ ለመጠየቅም ምናምንም አይደለም። የመጀመሪያው ጉዳይ ቦረና ነው ጉዳያችን ብለን ቀጥታ ወደ ቦረና ነው የሄድነው።
መልካም፣ እንግዲህ እዛ ላይ ስትደርሱ፣ ቦረና እንደደረሳችሁ ጉዟችሁ ቀጥታ ወደ ተልተሌ ነበርና እዛ የነበረው አቀባበል ምን ይመስል ነበረ? ምን ያህል የእርሻ በሬዎች ናቸው የተገዙ?
ሁለት ነገሮች አንስቼ ወደዛ ብገባ ደስ ይለኛል። አቤ ስለዘለለው ነው። አንደኛ አደጋ ቢያጋጥም የሚለው ነገር በተለይ ከሸኔ ጋር በተያያዘ አደጋ የሚያጋጥምበት ምንም ምክንያት የለም። ያለፈው አንድ ወር፣ አንድ ወር ከ15 ቀን እንቅስቃሴዎች ተደርገዋል። በመንግስት በኩል ሰው ትንሽ ጋብ ያለበት ሁኔታ አለ፣ ግን ችግሮች አሉ። የተባባልነው ነገር አቤ ሊደግመው ይችላል። ከሞትንም በእንደዚህ አይነት በጎ ነገር ላይ ብንሞት ምንም ችግር የለውም። ምንም ችግር የለውም። መንገድ ላይ ብዙ ነገሮች ተመልክተናል። እዚህ ቅርብ አካባቢ ሳይቀር በሲሚንቶ ፋብሪካዎች ላይ የተሰማሩ ኢንቨስተሮችን አግቶ ገንዘብ የመቀበል በሚሊዮኖች ምናምን እንደዚህ አይነት የሸኔ አስነዋሪ የሆነ ታሪክ የሚሰሩ የሚያደርጉት እንቅስቃሴ ስላለ ይሄን ነገር ተነጋግረን የወሰንነው ነው። ይሄንን ካልኩ በኋላ ወደ ቦረና ሲኬድ እንግዲህ እና አቤ በውጭ ሆነው በሀገር ውስጥም አንዳንድ contact በማድረግ ይህን ነገር እያሰቡት ነው ያሉት። So ትልቅ ኃላፊነት ደግሞ እኔ ላይ እና ሌሎች አንዳንድ ወዳጆች ላይ ስለወደቀ contact ማድረግ አለብህ። ቦረና አካባቢ እንዴት ነው ገንዘቡ የተሰበሰበ የቱንም ያህል ይሁን 10 በሬ የሚግዛ 5 በሬ የሚግዛ መልካም ነገር ደግሞ አጋጠምን። በዚህ አጋጣሚ የቦረና ዞን አስተዳዳሪ ኦቦ ጃርሶ ቦሩ ለረዥም ዓመታት አብረን በእስር ቤት የቆየ ነው እና ጠቀመን። ያ መሆኑ contact አደረግናቸው።
የትግል አጋር ነበሩ።
የትግል አጋር ናቸው። ጠንካራ፣ እውነት ለመናገር እውነተኛ ታጋይ፣ ለህዝብ የሚታገሉ ሰው ናቸው። ሀቀኛ ናቸው። ገንዘብ የሚፈልጉ ሰው አይደሉም። ከቤተሰብ background ኣቸውም ከፖለቲካ አቋማቸውም እና ከዛ በኋላ እንግዲህ በጣም የተጎዳው እንግዲህ ወደ 11 አካባቢ ወረዳዎች ናቸው ቦረና ላይ ያሉት። በተለይ ተልተሌ ላይ ደግሞ ትንሽ ጉዳቱ ይደርሰዋል። የተልተሌ ወረዳ አስተዳዳሪ ደግሞ ኦቦ አብዱባ ኮንሶ ይባላሉ። እሳቸውንም contact በማድረግ በኦቦ ጃርሶ በኩል የመምረጥ ጉዳይ ምን ያህል ሰዎች ናቸው በጣም እንግዲህ የተጎዱትም ማለት ነው። አየህ 1.3 ሚሊዮን ከብት አለቀ ስንል በጣም ብዙ 10,000 ሰዎች ናቸው ድጋፍ የሚያስፈልጋቸው። Look እኛ 30 32 ሰው ላይ ነው የደረስነው እና በጣም በተቻለ መጠን በጣም የተጎዱት በተለያየ ምክንያቶች ከብቶቻቸው ያለቁባቸው ለማጣራት ምናምን የሚደረገውን ነገር በየቀኑ እየተደዋወልን የተለያዩ ሰዎችን contact እያደረግን ስለ ሰላሙ ሁኔታ እያጠያየቅን ምናምን የቆየ ነው። So ይሄ ነገር ስለሆነ እንግዲህ ደረስን። ለማንኛውም የአበሎ ደረስን። ከዛ የሚያስፈልገው ነገር የእርሻ ከብቶች ስለሆኑ ሊቋቋሙ የሚችሉ ይህንን ወቅት ሊያልፉልን የሚችሉ ድርቁን ተቋቁሞ የሚለውን ነገር እሱን ነው ለማጣራት የሞከርነው። በየገበያው ከመዞር አሉ 50 ከብት 100 ከብት ይዘው የሚነግዱ ስላሉ ፈጣሪም ረዳን። በአጋጣሚ አንድ ነጋዴ ያገኘን።
ወይፈን ብቻ ያዙ።
አዎ፣ እሱን አደረግን። በጣም ደስ የሚል አጋጣሚ ነበር።
ከዛ እንግዲህ ጉዞ ወደ ተልተሌ ሄደ። ከዛ በፊት እንዳልኩት ቀደም ተብሎ ነው በነበሩት 15 ቀን ምናምን በደንብ ተጣርቶ። እዚህ ላይ ደግሞ መጥቀስ የምፈልገው ሌላው ነገር በጣም honest በሆነ መንገድ ሰዎቹ በጣም ችግር የምትታውቁ በሚዲያ እየቀረቡ ነው። አሁን እንግዲህ ይመለከታል። የኢትዮጵያ ሕዝብ በሙሉ ያቸዋል፣ የቦረና ሕዝብ ያቸዋል። በጣም ግልጽ በሆነ መንገድ ሰዎቹ ተመርጠው ምን ተብሎ አንዳንድ አካባቢዎች ላይ ይሄ የሚሰራ ተገቢ ያልሆኑ ነገሮች አሉ። ለተጎዱ ሰዎች የመጡ ነገሮችን የመጠቀም ነገር የእርዳታ ኃይሎችን ሳይቀር የሚዘርፉ አሉ አይደለ? ቦረና ላይ ያጋጠመን ግን ያው ቀደም ሲል እንዳልኩት የአንገፋነት የታላቅነት ተምሳሌት በደንብ ነው ያየነው እና ብዙ ድካሞች ነበሩ፣ ጭንቀቶች ነበሩ። In fact የጭንቀት ድካም ምናምን የምለው ቁም ነገር ሆኖ አይደለም። ከተቸገረው ህዝብ አኳያ ግን ኃላፊነት ቀላል ነገር አይደለም። በተለይ አቤ ከዛ ድረስ መጥቶ ምናምን ብሎ እዚህ ጋር ደግሞ ነገሮች መስተካከል ነበረባቸው ብለን ነበርና ፈጣሪ በጣም አግዞናል ብዬ ነው የማምነው። ከዛ ቀጥሎ እዛ ያለው የቦረና አስተዳደሮች በደንብ የህዝቡ ደግሞ ቀናነትና መናበብ ሁሉ ነገር የተሳካ ነበር።
መጀመሪያ እቅዳችሁ ያው ወደ 28 ሰዎች አካባቢ ይመስሉኛል፣ ወደ 56 በሬዎች ነው። ከዛ በኋላ እዛም ደርሳችሁ ደግሞ ልባችሁ ተነክቶ ተጨማሪ ሰዎች መጥተውባችሁ ትንሽ እዛም ደግሞ ምን እናድርግ ብላችሁ የገባችሁበት ሁኔታ ነበርና እሱ ላይ እስቲ አቤ ነገር።
እንዴት ሄደ መሰለ፣ እንግዲህ እንደሄድን መጀመሪያ ላይ ያሰብነው 26 ሰዎችን ነበር። አሰላንና ካለን ገንዘብ አንጻር ምናምን ከእንደገና እነሱም ሰዎች መርጠው ነበረ። ውቤ እንዳለው በደንብ የባሰባቸውና በትክክልም ደግሞ ተጎጂ የሆኑ ሰዎችን መርጠውልን ነበር። በተለይ እኛ ደግሞ በጣም አስምረንበት ያለፍነው ቅድም እንዳልኩ በ social media ው ላይ ምስላቸው ሲመላለስ የነበረ፣ በተለያየ ቦታ ላይ ሲታዩ የነበረ፣ በበሬ እጥረት ራሳቸው እንደ በሬ ተጠምደው ሲያርሱ የነበሩ ታታሪ ሰዎች፣ እነዛን ሰዎች በተለይ በአካል ልናገኝ እንፈልጋለን የሚል አቋም ነበረን እና እሱንም እንግዲህ ኦቦ ጃርሶ ቦሩ በእውነት በጣም በዚህ አጋጣሚ እኔም ላመሰግናቸው ወዳለሁኝ። ሁሉም የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች፣ አጠቃላይ አመራር የሚባሉ ሰዎች በሙሉ እንደው ትልቅ የሆነ አርአያነት ያላቸው ሰው ሆነው ያገኘናቸው። እንግዲህ ቦታው ላይ ከማድረስ ጀምሮ ሹፌር ነው በነገራችን ላይ ሌላ ሰው አይነዳም እኔ ነው የምነዳው ብለው መኪና ራሳቸው አድርሰውን በቃ በእንክብካቤ ሰዎቹን አገኙልን እና 26 ሰዎች ነበሩ መጀመሪያ የተገኙት እና 26 ሰዎች የሚሆን 52 በሬዎችን ነበር ጥንድ ጥንድ በሬዎችን።
ጥንድ ጥንድ ማለት ነው።
ከዛ የበሬው ባለቤት ሰውየው ነጋዴ ነው እና ይሄ ነጋዴ ወደ አዳማ ሊጭን ነበር ሀሳቡ። እኛ የምንፈልገው 52 በሬ ነው አልነው ለ26 ሰዎች ስንለው ጊዜ እነዚህን ለይቼ ምን አደርጋቸዋለሁ ሲለን በቃ እሺ ጨምርልናል ስና ገንዘባችን ይበቃል ጨምርልናል ነው ለ29 ሰዎች እናደርጋለን። ሶስት ተጨማሪ ሰዎችን ደግሞ ከነዚህም ትንሽ ባስ ያለባቸውን ፈልጉልናል አገኙ። ከዛ ግን ይዘን ስንሄድ ደግሞ ቦታው ላይ ስንሄድ እንግዲህ ከተልተሌ 100 ኪሎ ሜትር ነው በነገራችን ላይ የጫነው ከያቤሎ ነው የጫነው በሬዎችን ከያቤሎ ጭነን ተልተሌ ስንደርስ 29ኙ ሰዎች እንዳሉ ሆነው ሌሎች ተጨማሪ ሰዎች ደግሞ እኛም ተቸግረናል፣ እኛም በሬዎቻችን አልቀውብናል እና እንደው የምትሉንን በሉን ብለን የመጣ ነው ብለው አሉ እና ሲሉ ለእነሱም ተጨማሪ የእነሱ ደግሞ የገንዘብ ድጋፍ ማድረግ ቻልን። በእውነት በጣም ውጤታማ ነበርና ሁሉም ፊት ላይ ደስታ ተነቦ በጣም ተደስተው በእጣ ነው ያከፋፈልናቸው በሬዎቹ። እንግዲህ አንዱ ከፍ አንዱ ዝቅ ያለ ስለነበረ ለሁሉም እጣ ተሰጥቷቸው የወረዳው አስተዳዳሪ ናቸው ደግሞ ይህንን ሀሳብ ያመጡትና በእጣ በሬዎቹ ላይ ቁጥር ተጽፏል። ለሰዎቹም የእጣ ቁጥር ተሰጥቷቸው በዛ መልኩ እንግዲህ ነው እንትን ያሉት። በጣም ደስተኞች ነበሩ። ትልቅ ምርቃት ነው ያገኘ ነው። እኛም በእውነቱ ከሆነ ቦረና በቃ ተመልሰን ድጋሚ በዓለም ያገናኘን ብለን ነው የተለያየ ነው። አንድ ነገር አለ ከተባለ ሮጠን የምንሄድ ነው። ምክንያቱም በጣም ትልቅ የሆነ attachment ነው የፈጠርነው እና በጣም ደስተኞች ነበር።
ምናልባት እንግዲህ ቀጣይ የምትመለሱበት አንድ ፍንጭ እዛ ቃል የገባችሁት ነገር አለ። በቀጣይ ደግሞ እዛ አካባቢ ያለውን የውሃ እጥረት ለመቅረፍም እንሰራለን ብላችኋልና ያው በቦረና ዘንድ ደግሞ ቃል ትልቅ ቦታ ነው የሚሰጠውና ይሄን ነገርስ እንደው እንዴት አሰባችሁ? ቀጣይስ ምንድን ነው ፕሮጀክቱ ያለው?
መጀመሪያውኑም በነገራችን ላይ እንግዲህ ስለ ቦረና ችግር ስናነሳ የነበሩት ሀሳቦች ብዙ ነበሩ። አንደኛው በሬያውን ብንገዛም ድርቅ ስለሆነ ሊሞትባቸው ይችላል። ስለዚህ ትራክተር እንግዛ ያሉ ነበሩ። ትራክተር ገዝተን አንድ ለዞኑ ለወረዳው ብንሰጥ የሚል ሀሳብ ነበረ። የትራክተርን process ሀሳብ ነው እና እሱ ይረዝማል፣ ሰዎቹ አስቸኳይ ነው የሚፈልጉት የሚለው ነገር መጣና ወደ በሬ አዘነበልን።
ከዛ ጋር ተያይዞ ሲነሳ የነበረ ሀሳብ ወደ ከመምጣታችንም በፊት ሲነሳ የነበረ ሀሳብ ምንድን ነው? ድርቅ ነው አይደል ችግሩ? አዎ። ስለዚህ የአካባቢ ውሃ ያስፈልገዋል ማለት ነው። ውሃ ብንቆፍር ወይ ማስቆፈር ብንችል ቀላል ሊሆን ይችላል። እዚህ ላይ ለምን አንሰራም? ዘለቄታዊ መፍትሄ ለማምጣት ብንተጋ አይሻልም ወይ የሚል ሀሳብ ያነሱ ሰዎች ነበሩ። ተቀባይነትም አግኝቷል። ግን አሁን የመጣ ነው እንዳልኩ ለአስቸኳዩ ጉዳይ ነው። ለወደፊት ይህን ደግሞ እናስባለን። እንዳልኩ ይሄ ሀሳብ ስለመጣ እኛም ቦረናም ጋር ሄደን እንግዲህ ህዝቡም ጋር ሄደን በተለይ ያልኩትም ነገር እንመኛለን፣ ይሄ ነገር ይሳካልን፣ ጸልዩልን ብለናቸዋል። እውነቱን ለመናገር በደንብ በትጋት ከሰራን እንቅስቃሴ ካደረግን በርካታ የኢትዮጵያ ልጆች አሉ። ኢትዮጵያውያን ተቸግረውን ማየት የማይፈልጉ በትክክል ቦታው ላይ የሚያደርስላቸው ሰው ነው የሚፈልጉት እንጂ የእኛ ሚዲያ ተከታታዮችም እውነቱን ለመናገር ያደርጉታል ብዬ አስባለሁኝ እንደ እግዚአብሔር ፍቃድ። በቀጣይ ደግሞ እንደው ቢያንስ ቢያንስ ለዛ ለተልተሌ አካባቢ ቢያንስ ቢያንስ አንድ የውሃ ጉድጓድ መቆፈር ብንችል የሚል እቅድ አለን እንደ እግዚአብሔር ፍቃድ።
Social media መልካም አጋጣሚ ሆኗል። ጥሩ አብዮት ነው፣ ጥሩ መነቃቃት ነው ሰዎችን ከማቀራረብ አንጻር። በዛው ሂደት ውስጥ ደግሞ ዩቲዩብን የገንዘብ ምንጭ የማድረግ፣ ሀሰተኛ መረጃዎችን በማሰራጨት፣ ህዝብና ህዝብን በማከፋፈል፣ በማጋጨት የሚገኙ ገንዘቦች፣ ልቅምቃሚ ገንዘቦች ደግሞ አሁን አሁን በደንብ በስፋት እያየን ነው። ምክንያቱም ያልተደረገ ነገር ሰበር ይልሃል፣ ምን ይልሃል፣ ከዛ በኋላ like ና share ለማድረግ ለማግኘት የሚደረጉ ነገሮች አሉና እናንተ ከዚህ ወጥታችሁ ደግሞ ይህም መልካም ተግባር እየተገበራችሁ ነውና ምንድነው መሰራት ያለበት ውቤ?
በጣም ተገቢ ጥያቄ ነው ብዬ አምናለሁ። ለሀገራችን እንግዲህ በተለይ ይሄ ማህበራዊ ሚዲያውም ይሄ ዩቲዩብ አካባቢ ያሉትም አዲስ ናቸው። አዲስ መሆኑ ብቻም ሳይሆን ከዚህ የትምህርት ተማዕከል የሚባለው ነገር አለ። ያለፍንበት የ27 ዓመት ጉዞ በጣም በጣም ከባድ ነበር። እውነት ለመናገር ሪፎርም ይፈልጋል። ከዛ ከዛ ጋር የተያያዘ ነገር ነው። ምን አይነት አስተሳሰብ ነው ሲፈጠር የነበረው? ከእውቀት ተማዕከል ጋር በተያያዘ፣ ከግብረ ገብ ጋር በተያያዘ፣ ከህግ ጋር በተያያዘ፣ ይሄ ስነ ልቦና የማህበረሰብ ስነ ልቦና ከመቅረጽ ጋር በተያያዘ ያሉ ነገሮች በጣም ሊታሰብባቸው ይገባ የነበረ ነገር ግን ሆን ተብለው ችላ የተባሉ በመንግስት ደረጃ ሳይቀር ወደ ጎን ይገፋ የነበረ ነገር ነው እና ይሄ ነገር በጣም ችግር ፈጥሯል። ይሄ fifth estate ይሉታል። ይሄ የማህበራዊ ሚዲያ አካባቢ ያለውን ነገር በህግና ይሄ እንደ mainstream የምትቆጣጠረው ነገር አይደለም። ወደዛ ለማስገባት ከዚህ ከሀሰተኛ መረጃና የጥላቻ ንግግር ህግ ጋር በተያያዘ ለማድረግ ይሞክራል። ግን ከዛ በፊት መሰራት ያለባቸው በጣም ብዙ ስራዎች ነበሩ። ሄደን ሄደን የት እንደደረስን በደንብ አሳይተዋል። ያለፉት 3ና 4 ዓመታት ብዙ ነገሮች ናቸው ያሳዩንና ለበጎ ነገር መዋል በጣም ወሳኝ ነገር ነው፣ አስፈላጊ ነገር ነው። በጣም ጥቂት ነው። ከምስራቅ አፍሪካ አኳያም ስንመለከት ትንሽ ነው በሀገራችን ያለው ነገር፣ ግን influence ኡ ደግሞ በጣም ከባድ ሆነ። እየተጠቀምንበት ያለነው መንገድ በተለይ የሽብርተኛው የትህነግ የታሪክ ነውረኛ ቡድን ነው የተጠቀመበት መንገድ በጣም ከባድ ነው። ሁለቱም ካርዶች ነው የሚመዘው። አንደኛ የዚህ የብሔር ካርድ ይመዘዛል። ሁለተኛው ደግሞ የእምነት ሃይማኖትን የመምዘዝ ነገር በኢጣሊያ ፋሽስት ኢጣሊያ ወረራ ጊዜ ቃል በቃል ሲፈጸም በተግባር ሲፈጸም የነበረውን ነገር በቀጥታ ያንን ነው apply ሲያደርግ የነበረው። ጣሊያን 5 ዓመት ነው የቆየው። ይሄኛው 27 ዓመት ቆየበት። Look፣ ጣሊያን በሚሰራበት at least መንገድ እየሰራ እቅድ ስለነበረው ቦረና ሄደን እንደውም አንዱ የተመለከትነው ከአንደኛው ተራራ ወደ ሌላው መንገድ የመስራት እቅድ ሁላ ነበራቸው። At least የመገንባት ሁኔታዎች ሁሉ ነበሩና በትህነግ አካባቢ ግን የምትመለከተው ሀገሪቷን አራቁቶ ህዝቡን በጥላቻና በጥርጣሬ እንዲታይ በማድረግ የራሳቸውን empire፣ የኢኮኖሚ empire ወደ 30 ቢሊዮን ዶላር አካባቢ በ27 ዓመት ወደ ውጭ የማሸሽ ነገር፣ እዚህ ጋር ግን የኢትዮጵያን ወንድማማቾች በጥርጣሬ እንዲታይ የማነቋቆር ነገርና ማህበራዊ ሚዲያውን በዚህ መልክ 800,000 አካባቢ ይሄ fake account የምንላቸው አሉ አሁን ሀገራችን በተደረጉ ጥናቶች እና እነሱ የፈጠሯቸው ናቸው እና በጣም የተካኑ ናቸው። ገንዘብ መድበው ምን ብለው ነው የሚንቀሳቀሱት፣ እንዴት መስራት እንዳለባቸው ያውቃሉ። ከፍታ ምክንያቱም ኢኮኖሚ power ነው ሁልጊዜ እና በዛ መልኩ በደንብ የመጠቀም ነገሮች አሉ። በተቃራኒው ደግሞ ለበጎ ነገሮች እንደዚህ በማህበራዊ ሚዲያ ተጠቅመህ ብዙ ጥሩ ስራ የሚሰሩ ሰዎች አሉ። በጣም አመስግነን የማንጨርሳቸው ሰዎች አሉ፣ የማከብራቸው ሰዎች አሉ፣ ተቋማትም አሉ። ብዙ ይደክማሉ፣ ግን ተናቦ እንኳን የመስራት ነገር የለም። እነዛኞቹ በአሉታዊ መንገድ የሚሄዱት ተነጋግረው page ኦችን ሁሉ ያዘጋሉ፣ ትልቅ ሚዲያዎችን ሲያዘጉ ትመለከታለህ። በዚህኛው በኩል ያለው ግን ቁጭ ብሎ ነው የሚመለከተው።
ልክ የምልህ ቤት ሲቃጠል ውስጥ ቁጭ ብለህ እንደመመልከት ነው የሚቆጠረው እና እዚህ ላይ መረባረብ ያስፈልጋል የሚል ጥሪ ማቅረብ ነው የምፈልገው። በተለይ ዋናው ኃይል ወጣቱ ኃይል ነው እና ቆም ብሎ ማሰብ ያስፈልጋል። ፈጣሪ መቼም የሰው ልጅ ከአእምሮ ጋር ነው የፈጠረው፣ ማገናዘብ መቻል አለበት ማለት ነው እና ዥው ብሎ የሚካሄደው ነገር ቆም ብሎ እነዚህ በጎ platform ነው ማህበራዊ ሚዲያ፣ ዩቲዩብም ሌሎቹም እና የሳንቲም የሚለቃቀሙ ነገር ውሎ አድሮ ለልጆችና ለልጆች ሀገር ለትውልድ ውስጥ ምንድን ነው የምናስተላልፈው? የእኛ ልጆች ነገ ጠዋት መለስ ብለው ይመለከቱታል እና ምንድን ነው የምናስተላልፈው የሚለውን ቆም ብሎ ቢያዩት፣ በእርግጥ ያውራል፣ ገንዘብ ያውራል። ይሄ በጥላቻ የተሰበከ የቆየ አስተሳሰብ በጣም ከባድ ነው፣ በቀላሉ እንትን አይልም። ግን መንግስትም ደግሞ የሚለሳለሳቸው ነገሮች አሉ እየተመለከትክ ምናምን እያል 800,000 ከምንለው fake account ውጪ በስማቸው የጻፉ በእምነቱም አካባቢ በፖለቲካውም አካባቢ አገር ፈርሳ ካላደረች እያሉ አብረን የምናያቸው እዚህ ከተማ ላይ የሚንጎማለሉ አይነት ሰዎች አሉና መስመር የማስያዝ ጉዳይ፣ ህግ የበላይነትን የማስከበር ጉዳይ፣ ይታሰር ይፈለጥ ይቆረጥ አይደለም። እሱ ምን መሆን እንዳለበት ህግ ነው የሚበይነው ህግ እስካለ ድረስ እና እነዚህ ሁለት ነገሮች መደረግ አለባቸው። ግን ዋናው ነገር አእምሮ ላይ ሀሳብ ላይ ስለሆነ የሚሰራው በዛ አኳያ በተለይ ትልቆቹ ሚዲያዎች በደንብ መስራት አለባቸው። የእምነት ተቋማት መስራት አለባቸው። እንደዛ መሆን የሚደረግ ከሆነ በሂደት ይስተካከላል ብዬ አስባለሁ። ሌሎች ሀገሮች በደንብ እየሰሩበት ነው። የቅርብ ጎረቤት ሀገሮቻችን ስትመለከት በሚለጠፍ ወይም post በምንላቸው ስር ያን ያህል መጥፎ ነገሮች አትመለከትም። በፍጹም። እኔ እከታተላለሁ። ብዙ ጥናት ለማድረግ ሞክረናል። አንድ የሆነ ማህበር ነገርም ነበረችን። እዚህ ሀገር ውስጥ ያለው ነገር በጣም ያስደነግጣል። ምንም በጎ ነገር ብታደርግ ከስር በጣም አሰቃቂ ነገር ነው የምትመለከተው እና ይሄ ነገር በደንብ መታረም አለበት የሚል ሀሳብ ነው ያለኝ።
Fake account እና እንዲሁም ደግሞ ሰበር ዜና እያሉ ገንዘብን ለመሸመት የሚደረገውን ነገር ጋር ተያይዞ፣ ሁለተኛው ደግሞ ኢትዮጵያን ገጽታ ከመገንባት አንጻር ያለው ሚና እንዴት ነው? ወደዚህ መስመር መጠቀም የምንችለው፣ ለበጎ መጠቀም የምንችለው? ምናልባት እንግሊዝ አካባቢ ያለው ተሞክሮም ብታካፍለን።
Fake account ኦች እና fake news ኦች በጣም ትልቅ እየረበሹ ያሉ ሰዎች እንደዚህ እንዳሉ ይታወቃል። በጣም በሚያሳዝን ሁኔታ ሰውንም ሀገርንም በቃ የሚረብሹ ስራዎችን የሚሰሩ ብዙ ሰዎች አሉ። ግን ደግሞ በተቃራኒው ደግሞ ለመልካም ነገር የሚጠቀሙ እንደዚሁ ቁጥራቸው ቀላል የማይባሉ YouTuber ኦች አሉ። ፌስቡክ ላይም የሚጽፉ ሰዎች አሉ። በተለያዩ ማህበራዊ ሚዲያዎች መልካም ስራዎችን የሚሰሩ በመተጋገዝ ላይ ከእንደገና የኢትዮጵያንን መልካም ገጽታ እንዳልከው ከማንሳት አንጻር፣ የቱሪዝም መዳረሻዎችን ከመጠቆም አንጻር፣ ባህላችንን በበጎ ከማስተዋወቅ አንጻር ብዙ ስራ የሚሰሩ ሰዎች አሉ። እንደ አጠቃላይ ግን እየበዙ ነው ወይ እነዚህ የሚረብሹት ወይም ደግሞ ለሀገር የማይበጅ ስራ የሚሰሩት ሰዎች እየበዙ ነው ወይ? አዎ እየበዙ ነው። እነዚህ ሰዎች አስደንጋጩ ምናምን ብለው አስደንጋጩ ነገር፣ ዛሬ የታየው አስደንጋጭ ነገር ወይም ደግሞ እንዳልከውም ሰበር ዜና ምናምን ተብሎ ይወጣና ከዛ በኋላ ሲታይ ግን ምንም ከጉዳዩ ጋር ግንኙነት የሌለው ነገርም ይመጣል። አንዳንድ ጊዜ ደግሞ በግልጽ ውሸትን በግልጽ ይናገሩና ወዲያውኑ በማስረጃ የሚረጋገጥባቸው ነገሮችም አሉ። ውሸት እንደሆነ በግልጽ አይኑን አፍጥጦ እውነቱ የሚገለጽባቸውም ነገሮች አሉና እኔ ማህበረሰቡ ነው ይሄን ነገር መቅጣት ያለበት ብዬ ነው የማስበው። በሌሎች አካባቢዎች እንዳልከው ምናልባት የእንግሊዝንም ልምድ ብታነሳ የሌላንም ዓለም ልምድ ብታነሳ ደጋግሞ የዋሸ ቀጥሎ አይታመንም። እኛ ሀገር ግን የእኛ ሀገር ሚዲያ ተከታታይ ያ ነው ወይ እንዴት ነው እያደረገ ያለው የሚለው ነገር መጠየቅ አለበት። ደጋግመው ጭው የሚያደርግ ዜና፣ ሰበር ዜና፣ አስደንጋጩ መረጃ ምናምን፣ ሚስጥራዊው ወሬ ምናምን ብለው የሚያወጡ ሰዎችን content ኡ ምንም እንዳልሆነ እያወቁ ድጋሚ ወደዛ መሄድ የለባቸውም እና ቁጥጥሩ እንዳለ ሆኖ ከዛ ባሻገር ግን ማህበረሰቡን ማንቃት በጣም ያስፈልጋል። ማንን ነው የምንከታተለው የሚለው ነገር በጣም ማህበረሰቡ ሊረዳ ይገባል። በተለያየ መልኩ ማስተማር ያስፈልጋል ብዬ እኔ አስባለሁኝ። እንዳልኩ ሌሎች ሀገሮች ማህበረሰቡ ራሱ ነው የነቃው። እንደዚህ ዝም ብሎ breaking news ምናምን ብለህ ማጭበርበር አይቻልም ሌላ አካባቢ። ምክንያቱም ሰውም ያውቃል፣ ይመርጣል። ምናልባት አንድ ጊዜ ማታለል ሊቻል ይችላል፣ ግን ደጋግሞ ማታለል ግን እንዳይችሉ ያደርጋል። ማህበረሰቡ ራሱ ይቀጣል።
ብዙ ነገር እያደረጋችሁ ነው በኢትዮጵያ በተለያዩ ቦታዎች። እንግዲህ ከቅርቡ ደግሞ ከቦረናው ብዙ ነገር አይተናል እና እንደው ከእናንተ በስተጀርባ ሆኖ የሚያግዟችሁ ሰዎችን፣ ቀጣይ ራዕያችሁ ቀጣይ ህልማችሁ የተሳካ እንዲሆን የሚጠብቋችሁ ሰዎች፣ ለሚጠብቋችሁ ሰዎችም ግለሰቦችም ማህበረሰቦችም ለመድረስም እንደው ከበስተጀርባ ላሉ ሰዎች ምን አይነት መልእክት አላችሁ?
ይህን ጥያቄ ስላነሳ በጣም ነው የማመሰግነው። ከጀርባ ላሉ ሰዎች ምን ትላላችሁ፣ ምን መልእክት አላችሁ የሚለው በጣም ጥሩ ሀሳብ ነው። ይህን ስላነሳህም ላመሰግንህ እወዳለሁ። ምክንያቱም እንግዲህ እንዳልከው ነው፣ እኛ ባለሀብት አይደለንም። እንደው እንደ ቀልድ ይባላል እንጂ ሀብታችን የኢትዮጵያ ሕዝብ ነው የሚባለው አባባል ትክክል ሆኖ በተጨባጭ ያየሁት እኔ እውነቱን ለመናገር አሁን ነው። በተደጋጋሚ እንግዲህ ይህንን ሁኔታ ይዘን ስንመጣ ለቦረና 58 በሬዎችን ለመግዛት ያስቻለን የእኔ ወይም የውብሸት አቅም አይደለም። ከጀርባችን ያሉ በጣም በርካታ ሰዎች አሉ፣ እያለቀሱ የለመኑልን፣ እያለቀሱ እባካችሁ ዛሬ አሁን ተንበርክኬ ነው የምለምናችሁ። የማትረሳት ልጅ አለች ዘምዘም የምትባል እህታችን እና በግሏ ከ100,000 ብር በላይ ነው ያዋጣችው። ከእንደገና ደግሞ ተንበርክካ ሰዎችን ስትለምንልን ነበረ። በቀጥታ ስርጭታችን ላይ እያለቀሰች ይኸው ተንበርክኬ ነው የምለምናችሁ ብላ እያለቀሰች የለመነችበት ሁኔታ አለና እሷና ሌሎችም በጣም በርካቶች ናቸው ከጀርባችን ያሉትና እነሱን ሰዎች የመጀመሪያ ላመሰግናቸው ነው የምወደው። ምክንያቱም በዚህ ጊዜ አጭበርባሪውን በዝቷል። በነገራችን ላይ ለእርዳታ ገንዘብ እያሉ ለሀገር እናሰባስብ እያሉ በጣም ብዙ ችግር የሚፈጥሩ ሰዎች እንዳሉ እናውቃለን። ገንዘቡ እርዳታው የተሰባሰበው የት እንደሚደርስ የማይታወቅበትንም ነገር እናያለን። አንዳንድ ሰዎችም አመኔታ ያጡበትንም ሁኔታ አይተናል። እነዚህ ወንድሞቻችን እህቶቻችን ግን እንዳልከው ከኛ ጀርባ ያሉት ወንድም እህቶቻችን ግን እምነት ጥለውብን እኛም ደግሞ የነሱን እምነት ይዘን አንድ ቀን አናድርም፣ ቤተሰባችንን አናይም፣ ቀጥታ ወደ ተላክንበት ጉዳይ ነው የምንሄደው ብለን ለማድረስ ችለናል እና የመጀመሪያው በጣም ላመሰግናቸው እወዳለሁ። ሁለተኛው ግን ቅድም እንዳልከው ብዙ የቤት ስራዎች አሉብን። አሁንም ቢሆን ኢትዮጵያ አጠቃላይ ሁላችንም ካልተረዳዳን በስተቀረ ዋጋ የለንም። ኢትዮጵያውያን መረዳዳት የፈቃድ ጉዳይ ግዴታችን ነው፣ ግዴታችን ነው። ካልተረዳዳን የምንሻገር አይደለንም እና ግዴታ መረዳዳት አለብን። ስለዚህ በርቱ፣ ጠንክሩ ልላቸውም እወዳለሁኝ። ሌሎችንም ደግሞ ምናልባት ይህን የሚከታተሉ ሰዎችንም ይህንኑ መልእክት ላስተላልፍ እወዳለሁ። መረዳዳት፣ መተጋገዝ ለኢትዮጵያውያን የምርጫ ጉዳይ ብቻ ሳይሆን ግዴታችንም ነው የሚለውን ነገር ለማስተላለፍ እወዳለሁኝ።
ትልቅ ህዝብ መሆናችንን አውቀን ትልቅነት ደግሞ እንዲሁ ትልቅ ነኝ በማለት አይደለም፣ በፉከራና በሽለላ አይደለም። ትልቅ ሆኖ መገኘት ነው፣ በጎ መሆን ነው፣ መተሳሰብ ነው። የሰው ልጅ ትልቅነት የትልቅነት ስብዕና መገለጫው አጠገቡ ያለውን ጓደኛውን ወይም የቤተሰቡን አካል ብቻ ስለወደደ ሳይሆን በሩቅ ቦታ በየትኛውም ቦታ ያለ የሰው ዘር ሲጎዳ ሊቆረቁረን ሊቆጨን ይገባል። ለዚህ ነው የዩክሬን ጉዳይ ሲሰደዱ ምናምን የምንለውና ከዚያ ይልቅ እዚህ አጠገባችን ያለው እኛ ኢትዮጵያውያን አንድ ሆነን ተሳስበን ብንቀጥል ብንተሳሰብ፣ በተለይ ሚዲያ አካባቢ ያሉ ሰዎች ደግሞ ይህንን ነገር ቢሰሩ platform ኡ ጥሩ ነው። አሁን እዚህ በፌስቡክም በሌላውም ያለውም ደግሞ ያንን ማድረግ ቢችሉ at least ለህሊና ሲባል ለምን በጥፋት ውስጥ ማንም አያተርፍም፣ በበጎ ነገር ውስጥ ነው ተያይዘልን ከፍ ልንል የምንችለው ብዬ አምናለሁ።
ስለነበረን ቆይታ በጣም ከልብ አመሰግናለሁ። አክብራችሁን መታችሁ እንዲሁም ደግሞ ቦረና ድረስ ሄዳችሁ እንግዲህ ይህን የመሰለ ነገር አድርጋችኋል። መልካም የሆነ ተግባር አድርጋችኋልና በጣም አመሰግናለሁ። ተመልካቾቻችን እንግዲህ የዛሬው ቆይታችን ይህን ይመስል ነበር። ፕሮግራሙ በመምራት ከእናንተ ጋር ቆይታ ያደረኩት እኔ መልካም አብደታ ነበርኩ። በቀጣይ ፕሮግራም እስከምንገናኝ ከወዲሁ ተሰናበትኳችሁ።